ወንድም ሰይፉ እባላለሁ። በዚህ ቻናል ላይ የተለያዩ መንፈሳዊ ሀሳቦችን እያነሳን ጥያቄዎችን እንመልሳለን። አንዳንድ የእግዚአብሔር ሀሳቦችንም ደግሞ እንደዚሁ እናቀርባለን እና በተከታታይ ባለፈው ጊዜያቶች ሰው ስለ ሰው፣ እግዚአብሔር ሰውን እንዴት እንደፈጠረው፣ እግዚአብሔር ሰውን ሲፈጥር ለእግዚአብሔር ሰው እንዴት inspiration እንደነበረ፣ በእግዚአብሔር እንዴት የተወደደ እንደነበረ እና የእግዚአብሔር ራሱ እንዴት መልክና ምሳሌም እንደነበረው ለማንሳት ሞክረናል። እና ይሄ እንግዲህ ድንቅ የሆነው ሰው፣ በእግዚአብሔር እንደዛ የሚወደደው የሚፈለገው ሰውዬ እና ከእግዚአብሔር ሀሳብ ከእግዚአብሔር ወድቆ ወይም ሀሳብ ውጭ ወጥቶ አግኝተነው በሚያሳዝን መልክ ውስጥ እንደተገኘና እግዚአብሔር ይህንንም ሰውን ለማዳን ቃል ስጋ ሆኖ ወይም ደግሞ ሰው ሆኖ እንዴት እንደመጣ አይተናል። ሰው ሆኖ እንዴት እንደመጣም ተመልክተናል። ዛሬ ይሄ ሰው ሆኖ የመጣው እግዚአብሔር ወይም ክርስቶስ በመስቀል ላይ ምን አደረገ የሚለውን እንመልሳለን። መስቀል ላይ እንመልሳለን። እንግዲህ መስቀል የሚነግረን ነገር አንድያ ልጁን እስኪሰጥ ድረስ ዓለምን እግዚአብሔር እንዲሁ ወዷልና። ምኑን የሰጠው? አንድ ልጁን ነው። አለኝ የሚለውን ሰጥቷል። God is willing to pay ማለት ነው። እግዚአብሔር ሰውን ለመመለስ ወዳሰበበት፣ ወዳየበት፣ ወደ ተመለከተበት ዓለም ሰውን ለመመለስ እግዚአብሔር በመስቀል ላይ ሰውን ሰጥቷል። መስቀልን ስናይ የእግዚአብሔር ፍቅር መገለጫ ነው። የእግዚአብሔር ፍቅር መታያ ነው። የእግዚአብሔር ጥልቅ የሆነ፣ ብርቱ የሆነ፣ የማይሰበር፣ የማይነጥፍ፣ የማይቀየር፣ በምንም አይነት ሁኔታ waver የማያደርግ የጸና፣ የታመነ፣ የተመሰረተ የፍቅር መገለጫ ሆኖ እንመለከተዋለን። እውነት ነው። መስቀል ላይ ስናይ እግዚአብሔር በክርስቶስ ኢየሱስ ኃጢአትን እንደቀጣም እንመለከታለን። ኃጢአት እንደተቀጣ፣ በስጋ ሆኖ እንደተኮነነም እናያለን በመስቀል ላይ። ይሄ ሁሉ ሲያደርግ እግዚአብሔር አንድ ነገር እየገለጠ ነው። I love you እያለ ነው። እወዳችኋለሁ እያለ ነው። መውደድን በቃል አይደለም እግዚአብሔር የገለጠው። መውደድን በቃል አይደለም ያሳየው እግዚአብሔር። Practically ራሱን ለሰው መክፈል የሚገባውን፣ ሰው ሊከፍል የሚገባውን ነገር ሁሉ በመክፈልና ስለ ሰው ራሱን በመስጠት በማሳለፍ ጭምር ነው። ይህም ብቻ አይደለም ግን መስቀል ሌላ ሚስጥር ያለው፣ ሌላ ሚስጥር አለው። ሰው ሲወድቅ፣ ሰው ከእግዚአብሔር ሐሳብ ሲለይ፣ ሰው ሞቷል ስንል፣ ሰው አሁን ባለበት ጉስቁልና ውስጥ ሲገኝ በሰው ውስጥ የተገኘ አሮጌ የተባለ ማንነት አለ። አሮጌ የተባለ ለምን የሚገዛ፣ በምን encoded የተደረገ፣ በምን inspire የተደረገ፣ በሰይጣንና በኃጢአት incorporated የተደረገ አሮጌ የሚባል ሰውዬ በሰው ውስጥ ተገኝቷል። ይህንን የስጋ ሰውነት ወይም ደግሞ ይህን የኃጢአት ስጋ የተባለው ይህንን ሰውነታችንን ምን የሚያደርግ፣ administer የሚያደርግ፣ የሚገዛ፣ የሚቆጣጠር፣ ሁለንተናዊና ንቃቱ ለኃጢአት የሆነ፣ የኃጢአት ባሪያ የሆነ፣ ለኃጢአት የተሸጠ ይህንንም ማንነት እግዚአብሔር ከክርስቶስ ጋር ብዙ ጊዜ ሰምተናል። ክርስቶስ ስለኛ ሞተ የሚለውን አንዱን ሰምተናል። ከክርስቶስ ጋር ሞተናል። ክርስቶስ in the behalf of us ብቻ የሞተበት ሳይሆን ክርስቶስም እኛንም ይዞ የሞተበት ነው። ስለዚህ መስቀል ምንድን ነው ማለት ነው? አሮጌውን ያኛውን ብዙ ስለተባለ፣ ብዙ ስለተነገረ ዛሬ እዛኛው ላይ ብዙ focus አላረግም። የእግዚአብሔር ፍቅር ተገልጧል ስለኛ የእኛን ኃጢአት የእኛን በደል ለማስወገድ፣ ምክንያቱም መጽሐፍ እንደሚል ኢየሱስ ስለ ኃጢአታችን ሞተ ስለሚል ማለት ነው። ስለ ኃጢአታችን ሞተ፣ በሶስተኛውም ቀን ከሙታን ተነሳ ስለሚል፣ እንዲሁም አረገ ስለሚል መጽሐፍ ይህንን ስለሚናገር በዚህ aspect ብዙ ወንድሞች ብዙ ብለዋል፣ ብዙ አባቶች ብዙ ብለዋል። በዘመናት መካከል ብዙ ተነግሯል። ዛሬ እዛኛው ላይ ብዙም አልልም። ይሄኛውን ግን aspect እናገራለሁ። የትኛውን aspect? እኛም ከሱ ጋር አብረን የሞትንበት አሮጌው እኛነታችን፣ አሮጌው ፍጥረታችን ለእግዚአብሔር appetite እንዳይኖረን፣ ለእግዚአብሔር desire እንዳይኖረን፣ እግዚአብሔርን እንዳንፈልግ፣ እግዚአብሔር እንዳይጠማን፣ እግዚአብሔር እንዳይርመን ያደረገ፣ ስለዚህ ሌላ ፍለጋ ውስጥ የከተተን፣ የስጋ ፍለጋ ውስጥ፣ ዓለማዊ ፍለጋ ውስጥ፣ የኃጢአት ፍለጋ ውስጥ የከተተን ያንን ማንነትንም እግዚአብሔር በክርስቶስ ኢየሱስ በመስቀል ላይ ድል አድርጎታል። በመስቀል አስወግዶታል። በሌላ አባባል እንደዚህ ነው።
አሮጌውን ዓለም፣ አሮጌውን አስተሳሰብ፣ አሮጌውን ዓለም የሚመሩትን leaders የተባሉትን sin ን አሮጌውን ሰውዬ ምን አድርጎታል? ድል አድርጎታል። ብቻም አይደለም፣ ይህንን አሮጌውን ዓለምና አሮጌውን ሰውና አሮጌውን ዓለም administer እያደረገ እየመራ እንደ ራሱ ሐሳብ ያደረግ የነበረውንም በሞት ላይ ስልጣን ያለውን ዲያብሎስንም ጭምር እግዚአብሔር በመስቀል በክርስቶስ ኢየሱስ ቀጥቶታል። That's wonderful። የእግዚአብሔር ጠላቶች የተባሉ፣ የእግዚአብሔር enemy ዎች የተባሉ አሮጌው ሰውዬ ቢሆን ስለ ስጋ ስራ ማሰብ ሞት ስለሆነ፣ ከእግዚአብሔርም ጋር ጥል ስለሆነ አሮጌውም ሰው ድል ተደርጓል። ሴጣን ድል ተደርጓል። ኃጢአት ድል ተደርጓል። ስለዚህ አሮጌው ዓለም ወይም ይሄ cosmos፣ አሮጌው cosmos የምንለው old cosmos ን run የሚያደርጉት ይሄ ዓላማን መሳት እንደ ማንነት የተቀመጠው ኃጢአት፣ አሮጌው ሰው የተባለው የተጠራው እና ሴጣንም አብረው ድል ተደርገዋል። አብረው ድል ተደርገዋል። መስቀል ላይ እግዚአብሔር አሮጌነታችንን አስወግዶበታል። አሮጌነታችን ተገድሎበታል። አሮጌነት ተመቷል። ወገኖች ሆይ፣ አሮጌው ሰው አሁን በአመነ ሰው ውስጥ አሮጌው ማንነት የለም። አሮጌው identity የለም። አሮጌው ያ ሰው ለዚህ ነው ሐዋርያው ጳውሎስ በሮሜ ምዕራፍ 6 ላይ ሲናገር ከክርስቶስ ኢየሱስ ጋር ተሰቅሏል አለ። ከክርስቶስ ኢየሱስ ጋር ተሰቅሏል። ኃጢአት እንዳይገዛን አሁን የኃጢአት ስጋ ይሻር ዘንድ አሮጌው ሰውነታችን ከክርስቶስ ኢየሱስ ክርስቶስ ጋር ተሰቅሏል። ከክርስቶስ ኢየሱስ ጋር በመስቀል ተወግዷል። አሁን አሮጌው ችግራችን problem አሁን እኛ አሮጌው ሰው አይደለም። ለምን? አሮጌው ሰው ስለተሰቀለ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አያችሁ፣ መስቀል በጣም አስደናቂ ነገር ነው። መስቀልን ስናስብ ለዚህ ነው ሐዋርያው ጳውሎስ ሲናገር ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት መስቀል በቀር እኔ አሁን ሕያው ሆኜ ምንድን ነው ትምክት ይራቅ ይላል። ትምክት ከኔ ይራቅ። ለምንድን ነው የሚርቀው? ምክንያቱም የምመካው በመኖሬ አይደለም፣ የምመካው በመቀጠሌ አይደለም፣ የምመካው አሮጌው እኔነቴ ከኔ በመወገዱ ነው። እና ታዲያ በምን እመካለሁ? አሁን እኔ ሕያው ሆኜ አልኖርም። በእኔ ክርስቶስ አሁን ሕያው ሆኖ ይኖራል። ክብር ለኢየሱስ ይሁን። አያችሁ፣ ከመሞቱ ጋር ሞተን ሲቀበር ተቀብረን ከትንሣኤው ጋር በመነሳት አዲስ ህይወትን ተካፍለናል። አዲስ ህይወትን ይዘናል። አሁን አዲስ ጅማሬ አለን። አዲስ ተደርገናል። አዲስ ፍጥረት ሆነናል። ክብር ለኢየሱስ ይሁን። ብቻ አይደለም መስቀል አይደለ ርቀንም ለነበር ነው፣ ቀርበንም ለነበር ነው። አይሁድ የእግዚአብሔር ወገን ለተባለው የእግዚአብሔር ወገን ያልተባለው ሁለቱም ምን ያሉበት የተወገዱበት እርቅ declare የተደረገበት announce የተደረገበት ነው። መስቀል ይሄ ነው። መስቀል ጠላቶቻችን ሁሉ የሆኑትን የመለያየት ጠላት፣ የውድቀት ጠላት የተባሉትን በሙሉ እግዚአብሔር ጠራርጎ ወይም ሰብስቦ ያስወገደበት ቦታ ነው። አሮጌነት አክትሟል። አሮጌነት ድል ተደርጓል። እነሆ እግዚአብሔር አሁን ከአሮጌው ዓለም ጋር አይደለም። አሮጌው ዓለም አለ ብሎ እግዚአብሔር አያውቅም። የኃጢአት ዓለም አለ ብሎ አያውቅም። የኃጢአትን ዓለም ሰብስቦ እግዚአብሔር ስጋ ምን ኃጢአትን በስጋ ኮነነ እንደሚል እግዚአብሔር በስጋ ኮንኗል፣ አስወግዷል። በስጋ ልክ ምሳሌ ሆኖ በመጣው በክርስቶስ ኃጢአትን ሰብስቦ አይደለ ስለኛ ኃጢአት የማያውቀውን እሱን ስለኛ ኃጢአት አደረገው እንደሚል የሰውን ሁሉ ኃጢአት ሰብስቦ እግዚአብሔር በክርስቶስ ስጋ በኩል አድርጎ ምን አድርጎታል? አስወግዶታል። ፍቱን መድኃኒት መጥቷል። ፍቱኑ መድኃኒት ምን ማለት ነው? የአሮጌው ሰውነታችን መሞቱ ነው። የአሮጌው ሰውነታችን መወገዱ ነው። አሁን አሮጌነት በኛ የለም። አሁን የሚገዛኝ የለም፣ የሚቆጣጠረኝ የለም፣ እንደፈለግኩ ላድርግህ የሚለኝ የለም። አሁን ያለው አንድ ነገር ነው ወገኖቼ፣ መስቀል ይህንን አድርጓል። ስለዚህ ተቀብረናል እና ደግሞ ተነስተናል። በትንሣኤው ለእግዚአብሔር ፍሬ ልናፈራ፣ በአዲስ ሕይወት ልንመላለስ፣ በአዲስ ምዕራፍ ልንወጣ፣ በአዲስ ምዕራፍ ልንገባ አዲስነት በእኛ ቀጥሏል። አዲስነት በእኛ ጀምሯል። አዲስነት በእኛ ተለቋል። አሁን እግዚአብሔር በክርስቶስ ኢየሱስ የያዘውን ያንን ሕይወት ለእኛ ለቋል፣ ለእኛ ተለቋል። አሁን ወገኖች ሆይ እኛ ልክ በክርስቶስ ኢየሱስ እግዚአብሔር እንደመጣ፣ እግዚአብሔር እንደተገለጠ፣ እግዚአብሔር እንደታየ፣ የእግዚአብሔር ማዳን ደምቆና ጎልቶ እንደወጣ እንዲሁ አሁን በአዲስ ሕይወት ልንመላለስ አዲስ ተደርገናል። አሮጌነት የለም። መስቀል እውነት ነው፣ demarcation ነው። የአሮጌውን ዓለም መዘጊያ ነው። የአሮጌው ዓለም ማክተሚያ ነው። የአሮጌው ዓለም መፈጸሚያ ነው። የአሮጌነት የተባለ እኛነት፣ ለእግዚአብሔር አለመታዘዝ የተባለ፣ ለእግዚአብሔር አለመኖር የተባለ ማንኛውም አሉታዊም ይሁን ከእንደገናም ደግሞ ከሰው የተገኘ አዎንታዊ ነገሮች ሁሉ ድል የተደረጉበት የተወገዱበት ቦታ ነው መስቀል። መስቀል ስናስብ ይህን እናስባለን። እውነት ነው። ኢየሱስ ብለን ለእኛ የተሰቀለ ብለን ብቻ የምንቆምበት ነው ወይስ እኔም አብሬ ተሰቅያለሁ፣ እኔም አብሬ ተወግጃለሁ፣ እኔም አብሬ አሮጌነቴ ጠፍቷል የምንልበት ቦታ ነው? ዛሬ የምንለው ምንድን ነው? መስቀል ወንድሞቼ ለእናንተ ምንድን ነው? አያችሁ፣ መጽሐፍ ቅዱስ ሲናገር የክርስቶስ ኢየሱስ የሆኑት ስጋንና መሻቱን ከክርስቶስ ጋር በመስቀል ምን ብለውታል? ሰቅለውታል። ተሰቅሏል። የተሰቀለ ነው። ይህንን ልናውቅ ይገባናል። ይህንን ልንረዳ ይገባናል። እግዚአብሔር አዲስነትን በእኛ ከማስቀጠሉ በፊት፣ አዲስነትን በእኛ ከመልቀቁ በፊት፣ ሕይወትን ከማደሉ በፊት፣ ሕይወትን ከማምጣቱ በፊት ኃጢአታችንን ብቻ ሳይሆን ኃጢአተኛነታችንንም በመስቀል እግዚአብሔር ድል አድርጓል። ኃጢአተኛነታችንን አደለ፣ ኃጢአታችንን በደሙ ምን ሲያደርግ ሲያነጻ፣ በደሙ ምን ሲያደርግ ሲያስታርቀን፣ ኃጢአተኛነታችንን ደግሞ በመስቀል ሙሉ ፍቱን መድኃኒት ሰጥቶት አስወግዶታል። አሁን ወገኖች ሆይ ሕይወት ለእኛ ተለቋል። ክርስቶስ የያዘውን ይዞት የመጣውን ሕይወት ለእኛ ለቋል። አሁን ሕይወት ሕይወት። ለዚህ ነው መጽሐፍ ቅዱስ ሲነግረን በሮሜ ምዕራፍ 10 ላይ እንደዚህ ብሎ ይነግረናል። በሮሜ 5:10 ላይ እንደዚህ ብሎ ይነግረናል። እንግዲህ ከእግዚአብሔር ቁጣ በሞቱ ካመለጥን ይለናል። ካመለጥን ይልቁንስ አሁን በሕይወቱ ምን እናደርጋለን? እንድናለን ይለናል። አሁን በሕይወት መዳን የሚባል ስርዓት ውስጥ ነን። በማን ሕይወት? በክርስቶስ ሕይወት። ዕለት ዕለት የኢየሱስን ሕይወት በመቀበል በውስጣችን በሚበዛው በዚህ ሕይወት ውስጥ እንድናለን። ከምን እንድናለን? ከሁሉም አሉታዊ ነገር እንድናለን። ከምን እንድናለን? ከሁሉም አዎንታዊ ከሚባሉት ነገር እንድናለን። እግዚአብሔር ሕይወት ብሎ በሚጠራው ዓለም ስርዓት ውስጥ እየተካተትን ክብር ለኢየሱስ ይሁን። By the way መዳን አሉታዊ ነገርን አስወግዶ አዎንታዊ ነገርን ማብዛት ማለት አይደለም። መዳን ማለት አዎንታዊውም አሉታዊ የተባሉት ያቺ ክፉና ደግ በመብላት ካወቅነው እውቀት ውጭ ወጥቶ በእግዚአብሔር ልብ፣ በክርስቶስ mind፣ በክርስቶስ ዓለም መመላለስ ማለት ነው። ስለዚህ በዚህ እውነት ድነናል፣ በዚህ ክብር ድነናል። በዚህ ምንድነው አስደናቂ ህይወት ውስጥ ተካተናል። ህይወት ሊገለጥብን፣ ህይወት ሊበዛብን ኢየሱስ እንደዚህ አይደል ያለው? እኔ እኮ የመጣሁት ህይወት ልሆንላችሁ ነው አለ። ህይወት ሊሆንልን፣ እውነት ነው። ህይወት ሊሆንልን፣ ሊበዛልን፣ ሊቀጥልልን፣ ሊጨምርልን፣ ሊትረፈረፍልን እና የህይወት fountain የሆነው ክርስቶስ በእኛ ሆኖ ከኛ ሊፈልቅ፣ ከኛ ሊትረፈረፍ፣ ከኛ ሊበዛ፣ ለብዙዎች ሊደርስ፣ ብዙዎችን ሊታደግ፣ ብዙዎችን ሊያስመልጥ ለእኛ መጥቶልናል። ወገኖች ሆይ፣ ስለዚህ ሁል ጊዜ ስናስብ ወደኋላ ከሄድን መሄድ የምንችለው እስከ መስቀል ድረስ ብቻ ነው ማለት ነው። መስቀል ድረስ መሄድ እንችላለን፣ መመለስ አንችልም። Non reversal ወደሆነ ዓለም ውስጥ ገብተናል፣ ተሻግረናል፣ cross አድርገናል፣ ዮርዳኖስን አልፈናል፣ ከነዓናችን የሆነው ክርስቶስ ውስጥ ገብተናል። አዎ፣ ሞቱ ይህንን አድርጎልናል። ሞቱ ምን አድርጎልናል? ሞቱ ኃጢአታችንንም ኃጢአተኝነታችንንም አስወግዶልናል። አሁን የእግዚአብሔር ሕይወት administer ወደሚደረግበት፣ dispense የሚደረግበት ወደ እግዚአብሔር ኢኮኖሚ ውስጥ አስገብቶልናል። አሁን በህይወት ልንበዛ፣ በህይወት incorporated ልንደረግ፣ በህይወት ልንተሳሰር፣ እግዚአብሔር ዕለት ዕለት በእኛ ሊመጣ ሊገለጥ፣ ክርስቶስን በመንፈስ ቅዱስ አማካኝነት በመንፈሳችን በውስጥ ሰውነታችን ሊያሳድገው ሊያጠነክረው፣ በፍቅር ስር ሰደን እንድናድግ እስከ እግዚአብሔር ሙሉ ሙላት ድረስ ደርሰን እንድንሞላ በር ተከፍቶልናል። ወንድሞች ሆይ፣ እህቶች ሆይ፣ ይህንን አስደናቂ ህይወት ዕለት ዕለት እየተደሰትን ነው፣ እየተደሰትን ነው፣ እየተደሰትን ነው። ክርስቶስን እንደ ምግብ ሆኖ ቀርቦልናል። እየበላን ነው፣ እየጠጣን ነው፣ enjoy እያደረግነው journey ያችንን፣ የፍቅር journey። ምክንያቱም የገባንበት የፍቅር መንግስት ነው ወገኖች ሆይ። የልጁ መንግስት የፍቅር መንግስት ነው። የሐዘን መንግስት አይደለም። የለቅሶ መንግስት አይደለም። የሰቆቃ መንግስት አይደለም። የፍቅር መንግስት ነው። የእረፍት መንግስት ነው። እረፍትን የምንተረጉምበት በእግዚአብሔር ላይ rely ማድረግ፣ depend ማድረግ፣ መታመን፣ የእግዚአብሔር ሕይወት ሳያቋርጥ continuous በሆነ መልክና dimension ኑ በእኛ መፍሰሱ ነው። በእግዚአብሔር ሀልዎት ውስጥ፣ በእግዚአብሔር ክብር ውስጥ መኖር ነው። ክርስቶስን እንደ ከባቢያችን፣ እንደ environment ኣችን፣ እንደ ምንድን ነው እንደምንኖርበት እንደ ማደሪያችን ሆኖ የሚገለጥበት ዓለምና ስርዓት ውስጥ መካተት ነው። ወንድሞች ሆይ፣ ወደ እንደዚህ አይነት ዓለም ተጠርተናል። ወደ እንደዚህ አይነት ዓለም ውስጥ ገብተናል። ወንድሞች ሆይ፣ እግዚአብሔር ለሰው ልጆች የሰጠው ምንድን ነው የገለጠው የህይወት ጥሪ አስደናቂ ነው። ለዚህ ነው ጳውሎስም በጣም የተደነቀው። የሰው ልብ ያላሰበውም አለ። እንደዚህ አይነት ህይወት የሰው ልብ imagine አድርጎት አያውቅም። ፈላስፎቻችን imagine አላደረጉትም። አርቲስቶቻችን imagine አላደረጉትም። Anticipate አላደረጉትም። It's beyond and above to the expectations of all humanity። የትኛውም ከፍጥረት መጠበቅ ውጭ የሆነን ህይወት እግዚአብሔር በክርስቶስ ኢየሱስ ገልጦልናል። ለዚህ ነው መጽሐፍ ቅዱስ ሲናገር እግዚአብሔር በራሱ ህይወት እንዳለው ልጁም በራሱ ህይወት እንዲኖረው ሰጠው፣ ልጁም ለሚወደው ይህንን ህይወት እንዲሰጠው። ይህ ህይወት ተሰጥቶናል። ይሄ ህይወት ተሰጥቶናል። ኢየሱስ የኖረበት ህይወት፣ ክርስቶስ የኖረበት ህይወት ተሰጥቶናል። ያ ክርስቶስ የገለጠው ህይወት ተሰጥቶናል። በዚህ ክብር፣ በዚህ አቅም፣ በዚህ ኃይል እንመላለስ። ወገኖች ሆይ፣ የምንናደደው፣ የምንጣለው፣ የምንበሳጨው፣ የምናዝነው በአንድ ምክንያት ነው። ምክንያቱም ደግሞ by the scarcity of life ነው። የህይወት እጥረት ሲኖረን ነው። ከመንፈስ ቅዱስ ጋር የሀልዎት እጥረት ሲኖረን ነው። የሀልዎት ብዛት ሲመጣልን፣ የህይወት መጨመር ሲሆንልን፣ እውነት ነው። ምናልባት ብንታይ አንዳንዶቻችን ከህይወት እጥረት የተነሳ ማለት ነው ክርስቶስን በአግባቡ ካለመውሰዳችን የተነሳ እንደ kwashiorkor ሊታይብን ይችል ይሆናል። ምናልባት ጭንቅላታችን ብቻ አድጎ ሰውነታችን ቀጭጮ ሊሆን ይችላል። የተለያየ ግን ክርስቶስን እንደ ሁለንተናዊ ማዕድ ብንበላው፣ balanced እንደሆነ diet ብንወስደው አደለ፣ ብንደሰተው፣ ብንጠጣው፣ ብንመገበው፣ ዕለታዊ ምግባችን ዕለታዊ ደስታችን ቢሆን ሰውነታችን properly ማደግ ይጀምራል። መንፈሳችን በትክክል ያድጋል። አእምሯችን በመንፈስ ቅዱስ አማካኝነት በሰላም የተጠበቀ ይሆናል። ልባችን በእምነት የጎለበተ ይሆናል። እያንዳንዱ እርምጃችን፣ እንቅስቃሴያችንን በሙሉ እግዚአብሔርን የሚያከብር፣ ለወንድሞችና ለማህበረሰባችን ጥቅም የሚሆን፣ መጨረሻም at the large ለአገራችን ደግሞ ለገባችበት ለየትኛውም chaos መፍትሄና solution መሆን የሚያስችል የህይወት ስርዓት ውስጥ ገብተናል። የኔ ወንድሞች፣ ይህንን ካልኩኝ ዛሬ ወደዚህ ህይወት ውስጥ በዚህ ህይወት ውስጥ ያልተካተታችሁ፣ በዚህ ህይወት ውስጥ ያልገባችሁ፣ በክርስቶስ ኢየሱስ መዳን ውስጥ ራሳችሁን incorporate ያላደረጋችሁ ዛሬ ጥሪ እጠራለሁ። መስቀል አሮጌነታችን የተወገደበት ነው። ኃጢአታችን ይቅር የተባለበት ነው። ኃጢአት ድል የተደረገበት ነው። የዚህ ዓለም ገዢ ድል የተደረገበት ነው። በሞት ላይ ስልጣን ያለው የተቀጣበት ነው። እኛ የተለቀቅንበት ነው። ወደ አዲስ ህይወት፣ ወደ አዲስ ምዕራፍ፣ ወደ አዲስ ጅማሬ፣ ወደ አዲስ የመንግስት ስርዓት ውስጥ inculcate የተደረገበት ነው። እጠራችኋለሁ። I call ዛሬ እጠራለሁ። ብዙ ወንድሞችን እጠራለሁ። ወደዚህ ህይወት፣ ወደዚህ አቅም፣ ወደዚህ ስርዓት እንግባ እላለሁ። በነገር ሁሉ ተባረኩ፣ ብሩክ ሁኑ። በኢየሱስ ስም